እንግዲህ ተመልካቾቻችን፣ አሁን ደግሞ የሐኪም እንግዳ ዝግጅታችን የሚቀርብበት ሰዓት ላይ እንገኛለን። የዛሬው የሐኪም እንግዳችን የሐሞት ጠጠር ላይ ትኩረቱን አድርጓል። ሐሞት ማለት ምን ማለት ነው? የሐሞት ጠጠርና የኩላሊት ጠጠርን ልዩነት ላይም ከዚህ በተጨማሪም ትኩረቱን አድርጓል። ባልደረባችን አሲያ ላሌ ከዶክተር መኑር አክመር ጋር ቆይታ ታደርጋለች። በነገራችን ላይ የዛሬው ዝግጅታችን ቀጣይ ዝግጅት ይኖረዋል። የመጀመሪያውን ክፍል ነው የምንከታተለው። በድጋሚ አብራችሁን ስለምትሆኑ እናመሰግናለን። እነሆ የሐኪም እንግዳችን ይቀርባል። አብራችሁን ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ የተለያዩ የጤና ነክ ጉዳዮችን ይዘን በጉዳዮቹ ላይ መልስ የሚሰጡልንም ባለሙያ በማቅረብ ለእናንተ ለተመልካቾቻችን መረጃና ግንዛቤ የምናስጨብጥበት ሳምንታዊው የሐኪም እንግዳ ፕሮግራማችን ሰዓቱን ጠብቆ ጀምሯል። ዛሬ የሐኪም እንግዳ ፕሮግራማችን ትኩረቱን ያደረገው በአሁኑ ሰዓት የአብዛኞቻችን ችግር እየሆነ ስላለው የሐሞት ጠጠር በሽታ ይሆናል። ሐሞት ማለት ምን ማለት እንደሆነ፣ የሐሞት ከረጢት እንዲሁም የሐሞት ጠጠር በምን ምክንያት እንደሚፈጠር ለእናንተ ለተመልካቾቻችን ለማቅረብ ወደናል። በተጨማሪም የሐሞት ጠጠርና የኩላሊት ጠጠር ያላቸውን ልዩነቶች ምን እንደሚመስሉ የምናይ ይሆናል። የዛሬው ርዕሰ ጉዳያችንን አጠቃላይ ማብራሪያ የሚሰጡልን የቀዶ ጥገና ስፔሻሊስት ሐኪም የሆኑት ረዳት ፕሮፌሰር ዶክተር ምኑር አክመል ይሆናሉ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ አክብሮታችን ነው። መልካም ቆይታ። ሁሉም የሰውነታችን ክፍሎች በተፈጥሮ የተሰጣቸው የየራሳቸው ቅርጽና ተግባር አላቸው፣ እንዲሁም መዋቅር። ነገር ግን በተፈጥሮ ሂደት ላይ አንዱ ከሌላኛው ክፍል የሚያስተሳስረው እንዲሁም የሚያገናኘው ክስተቶችም አሉ። ወደ ዛሬው ርዕሰ ጉዳያችን ከመግባታችን በፊት ሐሞት እንዴት እንደሚፈጠር እንመለከታለን። ሐሞት የሚመረተው ከጉበታችን hepatocytes ከሚባሉ ሴሎች ነው። ከ500 እስከ 1000 ሲሲ በቀን ጤናማ የሆነ ሰው ሐሞትን ጉበቱ ያመርታል።
ይህ ሐሞት ከጉበት ከተመረተ በኋላ በግራና በቀኝ በኩል የሐሞት ቱቦ የሚባል ከ liver የሚወጡ አሉ። በእሱ አማካኝነት ወደ ታች ወይም በእንግሊዝኛ አጠራር common bile duct ወደሚባል ቱቦ ያልፋል። ይሄ ሐሞት ወደዛ ከገባ በኋላ አንጀታችን ላይ ከመግባቱ በፊት አንድ በር ያጋጥመዋል። ይሄ በእንግሊዝኛ አጠራር sphincter of Oddi ይባላል። ስለዚህ ሐሞት ከጉበት ይመረትና 1000 ml የሚሆን በየቀኑ ወደታች ይወርዳል ማለት ነው። ስለዚህ እንደየ ሁኔታው ለምሳሌ ምግብ በምንመገብበት ሰዓት ይሄ የምንመገበው ምግብ ከጨጓራችን ላይ hydrochloric acid ወይም የተለያዩ አይነት fat ወይም ፕሮቲን ወይም ስብ የምንመገብ ከሆነ ይሄኛው ምግብ ለሰውነታችን መልእክት ይልካል። መልእክት በሚልክበት ሰዓት ይሄ CCK የሚባል ኬሚካል ይመረትና እቺ በር እንድትከፈት ትደረጋለች። ስለዚህ ሐሞት ከጉበት ተመርቶ ወደ አንጀት ይገባል ማለት ነው። በማንመገብበት ሰዓት ወይም በ normal በሁለት ምግብ መሀል ባለበት ሰዓት እቺ በር ትዘጋና ወደ ኋላ እንድትመለስ ይደረጋል ማለት ነው። ስለዚህ ሐሞት ብሎ ማለት የሚመረተው ከጉበት በቀን እስከ 1 ሊትር የሚሆን ሁሌ ከጉበት እየተመረተ ወደ አንጀት የሚገባ ነው ማለት ነው። የሐሞትን ይዘት ስናየው ሐሞት 97% የሚሆነው ውሃ ነው። ሌሎቹ ንጥረ ነገሮች ብዙ ንጥረ ነገሮች አሉ። ለምሳሌ ሶዲየም፣ ክሎሪን የሚባል ንጥረ ነገር አለው። ሌላኛው ደግሞ bile salt ይባላል በእንግሊዝኛው አጠራር፣ ወይም የሐሞት ጨው፣ የተለያዩ አይነት ፕሮቲን፣ የተለያዩ አይነት ስቦች፣ አልፎ አልፎ እቺ ሐሞት color ዋን እንዲይዛት ልክ አረንጓዴ አይነት color እንድትኖረው በሕክምናው አጠራር bilirubin diglucuronide የሚባል ኬሚካል አብሮ ይዛል ማለት ነው። እነዚህ ንጥረ ነገሮች አንድ ላይ ሆነው የተለያዩ አይነት ጥቅሞች አሉት። ጉበት ሐሞቱን ካመረተው በኋላ ወደ አንጀት ከገባ በኋላ ዋናው ስራው የሚጀመረው አንጀት ውስጥ ነው። ዋና ጥቅሙ የሐሞት አንጀት ውስጥ ምንድን ነው? ስብ በምንመገብ ቅባት ያለው ነገር በምንመገብበት ሰዓት እንዲፈጭና ከተፈጨ በኋላ ሰውነታችን እንዲመጣው ይህ ሐሞት ከፍተኛ አስተዋጽኦ ያደርጋል ማለት ነው። ስለዚህ አንድ ሰው ሐሞት ከሌለው ወይም በተለያየ ምክንያት ሐሞቱ ተሰርቶ ወደ አንጀቱ መግባት ካቃተው በኋላ እንነጋገራለን። ለምሳሌ በጠጠር ሊሆን ይችላል፣ በካንሰር ሊሆን ይችላል፣ ወይም ማንኛውም ነፍሳት ያንን ከዘጋው ሐሞት ወደ አንጀት መግባት ካልቻለ ስብ ነገር ስንበላ አይፈጭም። የማይፈጭ ከሆነ ሙሉ ስቡ ሰገራችን ላይ እናገኘዋለን። ይሄ በሕክምና አጠራር steatorrhea ይባላል፣ ወይም ስብ ሰገራችን ላይ ሲገኝ ማለት ነው። ስለዚህ የሐሞት ዋና ጥቅሙ ምንም የምንበላቸውን ቅባት ነገሮች እንዲፈጩ፣ ከተፈጩም በኋላ ሰውነታችን እንዲመጥ ከፍተኛውንና ዋናውን አስተዋጽኦ ያደርጋል ማለት ነው። ስለዚህ የሐሞት ጥቅም በከፊሉ ይሄ ነው ማለት ነው።
አንዳንድ ጊዜ በአንዳንድ በሽታዎች ሰውነታችን ሲጠጋ ምግብም ሆነ ፈሳሽ ለመውሰድ ይከለክሉናል። ታዲያ ይህ በሚሆንበት ጊዜ ጨጓራችን መፍጨቱን ሲያቆም በጉበት አማካኝነት የሚፈጠረው ሐሞት ወደ አንጀታችን መግባት ይከብደውና ወደ ላይ የተዝለገለገና አረንጓዴ በመሆን ይወጣል።
በእርግጥ ራሱ ነው ሐሞት አረንጓዴ color አሁን በተለያየ ምክንያት አንዳንድ ሰው ለረዥም ጊዜ ሳይበላ ወይ ለረዥም ጊዜ ጨጓራ ከታመመ ወይ የአንጀት መጣጠፍ ሲኖረው ይሄ ሐሞት የሚባለው አንጀታችን ክፍል ገብቶ ወደ ታች መውረድ ሲያቅተው ወደ ላይ ይወጣል። የዛ ሰዓት ሐሞት አስመለሰው ይባላል። ያ ሐሞት ነው ከጉበት ተመርቶ አንጀት ውስጥ የሚገባው ማለት ነው። ስለዚህ ሐሞት ከጉበት ይመረታል፣ በቱቦ ያልፍና አንጀት ውስጥ ይገባል ማለት ነው። ስለዚህ አንዳንድ ጊዜ ወደ ላይ ይወጣል፣ አንዳንድ ሲለው አንጀታችን ላይ ይመጠጣል ማለት ነው። ከዚሁ ጋር አያይዤ መግለጽ የምፈልገው ይሄ ሐሞት አንጀት ውስጥ ከገባ በኋላ የት ይገባል ነው ሌላኛው ተርግም ብዙ ጊዜ የሚያስፈልገው ነገር ማለት ነው። አንድ ሰው ምግብ በሚመገብበት ሰዓት ይሄ ሐሞት የሚባለው ከጉበት ተመርቶ በሐሞት መውረጃ ቱቦ ወደ አንጀት ከገባ በኋላ ስራውን አንጀት ላይ ይጀምራል ማለት ነው። ይሄ ቅባት ያላቸው ነገሮች፣ fat ያላቸው ነገሮች digestion መፈጨቱን ከዛ በኋላ ሰውነታችን እንዲመጥ ካደረገ ወደ ታችኛው አንጀት ክፍል ሄዶ 95% የሚሆነው በአንጀታችን ይመጠጥና ተመልሶ ወደ ጉበት ይገባል። 5% ብቻ ወደ ሰገራ ይሄድና normal የሰገራ አይነት color እንዲኖረው የማድረግ ከፍተኛ ሚና ይጫወታል ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለፕሮግራማችን መግቢያ ያህል ስለ ሐሞት አመራረት የዚህን ያህል ካልን በቂ ነው። ወደ ዛሬው ርዕሰ ጉዳያችን ስንገባ ማለትም የሐሞት ከረጢት እንዲሁም የሐሞት ጠጠር አፈጣጠር ምን እንደሚመስል በማስከተል እናያለን። የሐሞት ከረጢት ከ7 እስከ 10 ሴንቲሜትር ርዝመት ያለው ሲሆን ከጉበት የታችኛው ክፍል ተለጥፎ የሚገኝ ትንሽዬ ማጠራቀሚያ ነው።
ሐሞት ከረጢት size ኡ ከ7 እስከ 10 ሴንቲሜትር ርዝመት ያለው ከጉበት የታችኛው ክፍል ተለጥፎ የሚገኝ ትንሽዬ ማጠራቀሚያ ናት። እቺ ሐሞት ከረጢት normal ቅድም እንዳብራራሁት አንድ ሰው ምግብ ሲመገብ ሐሞት ከጉበት ተመርቶ ወደ አንጀት ይገባል። ምክንያቱም የአንጀት መዝጊያው በር ስለሚከፈትለት ሐሞት ቀጥታ ወደ አንጀት ክፍል ይገባል። ግን አንድ ሰው በማይመገብበት ሰዓት ወይ ጾም በሆነበት ሰዓት ምን ይፈጠራል ነው። ይህንን ስናብራራ የሐሞት ከረጢት ጥቅም በደንብ ይገባናል። አንድ ሰው ምግብ በማይመገብበት ሰዓት ወይ ጾመኛ በሚሆንበት ሰዓት እችኛው የአንጀት መግቢያዋ በር ወይ sphincter of Oddi የምትባለው ትዘጋለች። እቺ በምትዘጋበት ሰዓት ሐሞት ከጉበት ተመርቶ ወደ ታች መጥቶ ወደ አንጀት መግባት ይከለከላል። በዚህ ሰዓት ወደ ኋላ ይመለሳል። ወደ ኋላ ሲመለስ የሚጠራቀምበት የሰውነታችን ክፍል የሐሞት ከረጢት በመባል ይጠራል። ስለዚህ አንድ ሰው የሐሞት ከረጢት ጥቅሙ ምንድን ነው ማለት ነው? ጊዜያዊ የሐሞት ማጠራቀሚያ ናት ማለት ነው። በአንደኝነት የሐሞት ከረጢት ጥቅሟ አንድ ሰው በማይመገብበት ሰዓት ሐሞቱን እንደ reserve አድርጎ የሚያስቀምጥበት ቦታ የሐሞት ከረጢት ናት ማለት ነው። ይሄ አንደኛው ጥቅሙ ነው። ሁለተኛውና ሌላ ዋነኛው ጥቅሙ ደግሞ ምንድን ነው? ተያይዞ የሚነሳ ጥያቄ አለ። 10 ሴንቲሜትር ብቻ ከሆነች እንዴት 1 ሊትር የሚሆን ሐሞት መያዝ ይችላል ተብሎ የሚነሳ ጥያቄ። ለዚህ ጥያቄው መልሱ ምንድን ነው? ሐሞት ከረጢት ከማንኛውም የሰውነታችን ክፍል ውስጥ በከፍተኛ ሁኔታ የመምጠት ችሎታ ያለው የሐሞት ከረጢት ነው። ስለዚህ 1 ሊትር የተመረተውን ሐሞት ወደ 50 ml የመቀየር ችሎታ ያለው የሐሞት ከረጢት ነው። ስለዚህ ሁለተኛ ጥቅሙ ምንድን ነው ማለት ነው? 97% የሚሆነውን ውሃ መጦ ዋና ዋና የሚባሉትን የሐሞት ይዘቶች ለምሳሌ ይሄ lipid ወይም ፕሮቲን ወይም ይሄ ጨው፣ የሐሞት ጨው የሚባሉትን ነገሮች እንዲወፍሩ size ኡን ደግሞ ከ1 ሊትር ወደ 50 ml የሚቀይረው የሐሞት ከረጢት ነው ማለት ነው። ሶስተኛው ጥቅሙ ደግሞ mucus የሚባል ወይ በአማርኛ አጠራር እንደ ዝልግልግ የሆነ ነገር የማመንጨት ችሎታ አለው። ይሄ ዝልግልግ ነገር ምንድነው ጥቅሙ? ሐሞት ከረጢቱ በሐሞት እንዳይጎዳ። ሐሞት በባህሪው ትንሽ የማቃጠል ባህሪ አለው። ውስጡ አሲድ አለው፣ ጨው አለው። እነሱ እንዳያቃጥሉት ራሱን የሚከላከልበትን መንገድ mucus የሚባለውን ነገር የማመንጨት ስራ የሐሞት ከረጢት ስራ ነው ማለት ነው። ስለዚህ ጠቅለል ስናደርገው ሐሞት ከረጢት ጥቅሙ ሐሞት ማምረት አይደለም፣ ማጠራቀም፣ ጉበት ያመረተለትን ማጠራቀም፣ ጉበት ያመረተውን ሐሞት ከ1000 ሲሲ ወይ ከ1 ሊትር ወደ 50 ml አወፍሮ ለዋና ጥቅሙ ማዘጋጀት። ሶስተኛው ጥቅም ደግሞ ቅድም ያልኩትን mucus የሚባለውን የማምረት ችሎታ የሐሞት ከረጢት ስራ ነው ማለት ነው።
ብዙውን ጊዜ ይሄ ሐሞት ከረጢት የሚባለው እንደየሰው ይለያያል። ሁሌ አንድ ቦታ አይሆንም። ግን ከ70 እስከ 80% የሚሆነው ህብረተሰብ ላይ ሐሞት ከረጢት የምትገኘው ጉበት የታችኛው ክፍል ላይ ተለጥፎ ነው። ጉበቱ ላይ ተለጥፎ የተወሰነ 1 ሴንቲሜትር ብቻ ወጣ ብሎ ይገኛል። ግን ያው ከጉበት በቀኝ በኩል ባለው ጉበት ከስር በኩል ተለጥፎ ይገኛል እስከ 80% ሰው ላይ ማለት ነው።
የሐሞት ጠጠር ማለት በተለያየ ምክንያት በሐሞት ከረጢት ውስጥ ድንጋይ በሚቀመጥበት ወይም ድንጋይ በሚሰራበት ጊዜ የሐሞት ጠጠር እንለዋለን። ይህ ድንጋይ አንዳንድ ጊዜ ከሐሞት ከረጢት ውጪ ሐሞት መውረጃ ቱቦ ውስጥም ሊከሰት ይችላል።
የሐሞት ጠጠር ብሎ ማለት ቅድም እንደተነጋገርነው ሐሞት ከረጢት ሐሞት ማጠራቀም ነው ስራው እንጂ ሌላ ነገር የለውም። በተለያየ ምክንያት እዚህ ሐሞት ከረጢት ውስጥ ድንጋይ በሚቀመጥበት ሰዓት፣ ድንጋይ በሚሰራበት ሰዓት የሐሞት ጠጠር ይባላል። እዚህ ድንጋይ መመረት የሚባለው ከረጢቱ ብቻ ላይሆን ይችላል። ከከረጢቱም አልፎ የሐሞት መውረጃ ቱቦ ውስጥም አንዳንድ ጊዜ ጠጠር ሊመረት ይችላል። እነዚህና እነዚህ ተያይዞ ችግሮች በተለምዶ በሕክምና አጠራር የሐሞት ጠጠር በሚል ይገለጻሉ ማለት ነው። ስለዚህ ጠጠር ሐሞት ከረጢት ውስጥ በምናገኝበት ሰዓት የሐሞት ጠጠር በሽታ ወይ በእንግሊዝኛ ወይ በሕክምና አጠራር cholelithiasis በሚል ስም ይታወቃል ማለት ነው።
በዓለማችን ላይ በአሁኑ ሰዓት ከ10 እስከ 20% የሚሆነው ማህበረሰብ በሐሞት ጠጠር የተጠቃ ነው። በእነዚህ ከ10 እስከ 20% ባሉት መካከል 80%ቱ ምንም አይነት ምልክት አያሳዩም።
ዓለም ላይ ካለው ህብረተሰብ በአጠቃላይ ከ10 እስከ 20%ቱ ህብረተሰብ የሐሞት ጠጠር አለበት። ይሄ ከ10 እስከ 20% አጠቃላይ ህብረተሰቡ ላይ በሚገኝበት ሰዓት 80%ቱ ምልክት የላቸውም። ምልክት ሳይኖራቸው ጠጠሩ ግን ይኖራቸዋል። 20%ቱ ብቻ ናቸው ምልክት ያለባቸው። ከነዚህ ከ10 እስከ 20%ቱ 3%ቱ በየአመቱ ምልክት ይጀምሯል። ምልክት ከሌላቸው 80%ቱ ሰዎች ውስጥ በየአመቱ 3 3%ቱ ምልክት ይኖራል። ይህ ማለት ብዙ የሐሞት ጠጠር ያለበት ሰው ምልክት ሳይኖርበት በተለያየ ምክንያት ይሞታል ወይ የተለያየ ምክንያት ይኖራል ማለት ነው። ሌላኛው የሐሞት ጠጠር በተለምዶ እኛ ሀገር ላይ ሆነ ዓለም ላይ ሴት ላይ ከ3 እስከ 5 እጥፍ ሴት ላይ መከሰት ባህሪ ያለው። ይሄ የሐሞት ከረጢት ሴት ላይ የሚገኝበትም በኋላ በሰፊው እናብራራለን። ምክንያቱ ምንድን ነው? ለምንስ እንደዛ ሆነ? ሌላው ይሄ የሐሞት ከረጢት በተለምዶ የሚገኘው እድሜያቸው ከ30 እስከ 60 ዓመት የሚገመቱ normal ጎልማሳ የሚባሉ ሰዎች ላይ ነው። አገራችን ላይ በተደረገ ጥናት ከፍተኛውን የሆነ የሐሞት ከረጢት እድሜ የሚገኘው በ42 እድሜ ላይ ነው። በዚሁ በተደረገው ጥናት ሀገራችን ላይ ከአጠቃላይ ህብረተሰቡ ላይ ያለውን ማጥናት ይከብዳል። ምክንያቱም ሀገራችን ምን ያህል የጥናት እንትናችን አለ። ግን ሆስፒታል ላይ በተደረጉ ጥናቶች አጠቃላይ ከአንጀት ላይ ከሚሰሩ ኦፕራሲዮኖች ከትርፍ አንጀት ቀጥሎ በሁለተኝነት እየመራ ያለው ለሐሞት ከረጢት የሚደረግ ኦፕራሲዮን ነው። ስለዚህ ይሄ ሐሞት ከረጢት የሚባለው በተለምዶ ብዙ ነው ጊዜ የሚገኘው ከ30 እስከ 60 ዓመት፣ እኛ ሀገር ላይ 42 ዓመት ቅድም እንዳብራራሁት፣ እና ሴቶች ላይ ከ3 እስከ 5 እጥፍ ሴት ላይ የመገኘት ባህሪው ከፍተኛ ነው። በጣም የተለመደ አይደለም ህጻናት ላይ የሐሞት ከረጢት ጠጠር መገኘት። እሱም ለምን እንደሆነ በኋላ እናብራራዋለን። በዚህ ምክንያት በኋላ ማብራራት ቢሆን ደስ ይለኛል። ህጻናት ላይ የሚከሰት የሐሞት ችግር አለ፣ በሽታ አለ። በእንግሊዝኛው አጠራሩ acalculous cholecystitis ይባላል። ይሄ ምን ማለት ነው? ጠጠር ሳይኖርባቸው የሐሞት ከረጢት ኢንፌክሽን። እቺ ነገር የምትከሰተው ህጻናት ላይ ነው። ህጻናት ላይ ጠጠር ብዙ ጊዜ አልተለመደም። ከተገኘም አይነቱ ለየት ይላል። እሱ በኋላ በሰፊው እናብራራዋለን። ግን ህጻናት ላይ አልተለመደም በሚል ብንይዘው ጥሩ ነው።
ሶስት አይነት የሐሞት ጠጠሮች አሉ። አንደኛውና ዋነኛው cholesterol stone ወይም የኮሌስትሮል ይዘቱ ከፍተኛ የሆነ የሐሞት ጠጠር ነው። Cholesterol stone ሁለት ንዑስ ክፍሎች አሉት። አንደኛው ንጹህ ድንጋይና ሁለተኛው ደግሞ ድብልቅ በመባል ይጠራሉ። Cholesterol stone የሚባለው በአሁኑ ሰዓት ዓለማችን ላይ በከፍተኛ ሁኔታ እየተሰራጨ ያለ የሐሞት ጠጠር ነው።
ሶስት አይነት የሐሞት ጠጠሮች አሉ በአጠቃላይ ለመከፋፈል። አንደኛውና ዋነኛው cholesterol stone ይባላል፣ ወይም የኮሌስትሮል ይዘቱ በጣም ከፍተኛ የሆነ ጠጠር ማለት ነው። ሁለተኛው ጠጠር ደግሞ በ color ኡ ምክንያት black stone ወይም ጥቁር ድንጋይ ይባላል። ሶስተኛው ነገር ደግሞ brown stone ይባላል፣ ወይም ቡኒ አይነት ጠጠር ማለት ነው።
Cholesterol stone የሚባለው ዓለማችን ላይ በከፍተኛ ሁኔታ 80% የሚሆነው ጠጠር ይሄ cholesterol stone ነው የሚባለው። አገራችን ላይ በተደረጉ ጥናቶች 80% እስከ 90% የሚሆነው ጠጠር የኮሌስትሮል የሚባለው ነው። Cholesterol stone የሚባለው ወይ ኮሌስትሮል ጠጠር የሚባለው ሁለት ንዑስ ክፍሎች አሉት። አንደኛው pure cholesterol፣ ሁለተኛው ደግሞ mixed ወይም ድብልቅ የሆነ stone ድንጋይ ይባላል። Pure cholesterol የሚባለው ስሙም እንደሚያመለክተው ኮሌስትሮል ብቻ ያለው፣ ይሄ ከአጠቃላይ ጠጠር 10%ኡን ይይዛል። ይሄ ጠጠር ከሌላው ይለያል። አንድና ትልቅ ጠጠር ከሆነ pure cholesterol ይባላል። ብዙውን ጊዜ በተለምዶ ሰምተን የሚሆን ከሆነ 3 ሴንቲሜትር፣ 2 ሴንቲሜትር ጠጠር አለኝ የሚባለው ይሄ pure cholesterol የሚባለው ነው። Mixed stone ወይም ድብልቅ የሚባለው ቅድም 80% አስተዋጽኦ የሚያደርገው ይሄ mixed ነው። ይሄ በመልኩ ጥቁር እና ቢጫ የቀላቀለ፣ መጠኑ በጣም ብዙ የሆነ፣ ሐሞት ከረጢት ውስጥ አንዳንዴ 10፣ 20 ሲሎም እስከ 100 አይነት ብዛት ይኖረዋል። ሲነካ ጠንካራ ነው እና በመሀል በመሀል ሹልሹል ነገር ያለው mixed stone ይባላል። ይሄ mixed stone ነው ዓለም ላይም አገራችንም ላይ ከ80% በላይ አስተዋጽኦ የሚያደርገው ይሄ mixed cholesterol stone የሚባለው ነው ማለት ነው። ሌላኛው stone፣ ሌላኛው ድንጋይ ጥቁር ድንጋይ የሚባለው ነው። ይሄ ደግሞ ከአጠቃላይ የድንጋይ part ከ10 እስከ 20% አስተዋጽኦ ያደርጋል። እችኛዋ ጠጠር የምትገኘው ብዙውን ጊዜ በዓለም ላይ ወደ ቻይና እና ጃፓን አካባቢ እስከ 80% አስተዋጽኦ ያደርጋል። ስለዚህ ይሄ ጥቁር ድንጋይ የሚባለው አገራችን ላይ ብዙ የተለመደ አይደለም ማለት ነው። ምክንያቱም ትንሽ ከኮሌስትሮል ለየት ይላል። ይሄ ጥቁር ድንጋይ የሚባለው የሚመጣበት ምክንያቱ በተለያየ ምክንያት የቀይ ደም ሴላችን በሚፈረካከስበት ሰዓት ወይ hemolysis ይባላል፣ ወይ የደም ችግር ላለበት ሰው፣ በእንደሱ አይነት ችግር ያለበት ሰዓት ቀይ ደም ሴል በሚፈረካከስበት ሰዓት ቀይ ደም ሴል ውስጥ bilirubin የሚባል ከፍተኛ የሆነ ኬሚካል አለ። እነሱ ይጠራቀሙና ድንጋይ ሲፈጥሩ ጥቁር ድንጋይ በመባል ይታወቃል። እኛ ሀገር ላይ ብዙ የተለመደ አይደለም። ሶስተኛውና የመጨረሻው አይነት ጠጠር ቡኒ ጠጠር ወይም brown stone የምንለው ነው። ይሄ ቡኒ ጠጠር ከሌሎቹ በጣም ያነሰ መጠን ያለው፣ አጠቃላይ ከጠጠር percent 1% ነው አስተዋጽኦ የሚያደርገው። ከሌሎቹ ለየት የሚለው ይሄ ጠጠር የሚሰራው ሐሞት ከረጢት ውስጥ አይደለም። እነዚህ cholesterol stone እና ጥቁር ድንጋይ ያልናቸው የሚሰሩት ሐሞት ከረጢት ውስጥ ነው። ይሄ ግን የሚመረተው የሐሞት መውረጃ ቱቦ ውስጥ ወይ በእንግሊዝኛ አጠራሩ bile duct፣ የሐሞት መውረጃ ቱቦዎቹ ላይ ነው የሚሰራው። እንደሱ ለመሰራት የግድ ከዚህ በፊት ወይ የሐሞት ቱቦ መጥበብ አለበት፣ በካንሰር ምክንያት ሊሆን ይችላል፣ ወይም የተለያዩ ነፍሳቶች ለምሳሌ ወስፋት፣ ኮሶ ከአንጀት አልፎ የሐሞት መሄጃ ቱቦ ውስጥ ሊገቡ ይችላሉ። እነሱ በሚገቡበት ሰዓት እዛ አካባቢ ይጠራቀምና ጠጠሩ እዛ ጋር ሲሰራ brown stone ይባላል። ይሄ አጠቃላይ ዓለም ላይም ብዙ የተለመደ አይደለም። ከአጠቃላይ ጠጠር 1%ኡን አስተዋጽኦ ያደርጋል ማለት ነው።
የሐሞት ይዘቱ 97% ውሃ ሲሆን ሌላው ክፍል ደግሞ የሐሞት ጨው ወይም bile salt፣ phospholipid እና ኮሌስትሮል አንድ ላይ ነው ተሳስረው የሚኖሩት። በተለያየ ምክንያት በሚዛባበት ጊዜ ነው የሐሞት ጠጠርም የሚፈጠረው።
Normal ለምን አንድ ሰው ጠጠር ይሰራል፣ ለምን ሁሉም ሰው ጠጠር አይሰራም በሚለው ጥያቄውን ብናየው ቅድም ወደ ነገርኳችሁ ነገር ልመለስ ነው። የሐሞት ይዘቱ ምን ምንድን ናቸው? ቅድም እንዳልኩት የሐሞት ይዘቱ 97% ውሃ፣ ሌሎቹ የሐሞት ጨው ወይ በእንግሊዝኛ አጠራር bile salt፣ phospholipid፣ የተወሰነ bile salt፣ ኮሌስትሮል አንድ ላይ ነው ያሉት ሐሞት ውስጥ። ይህ ኮሌስትሮል የሚባለው ነገር በባህሪው በውሃ አይሟሟም። ስለዚህ ጠጣር የመሆን ባህሪ ነው ያለው። ስለዚህ ሐሞት ውስጥ ሟምቶ እንዲቀር ሁሌ ይሄ ኮሌስትሮል የሚባለው ነገር phospholipid እና bile salt የሚባሉ ታቅፈው ይዙታል። እነሱ አብረውት ሲኖሩ ያሟሙታል። ብቻውን ከሆነ ይጠጥራል፣ ይዘግጣል። ስለዚህ እነዚህ ነገሮች በተፈጥሮ ሁሌ ተቻችለው ነው የሚኖሩት። ይሄ phospholipid፣ ኮሌስትሮል እና bile salt የሚባለው እነዚህ ተቻችሎ መኖራቸው ድንቅ የተፈጥሮ ጸጋ ነው። በተለያየ ምክንያት የነዚህ መጠን መዛባት ለጠጠር መሰራት አስተዋጽኦ ያደርጋል። ይሄ ማለት ምን ማለት ነው? ቅድም እንዳልኩት ኮሌስትሮል የሚጠጥር ነገር ነው። Bile salt ና phospholipid የሚባሉት ኬሚካል የሚያሟሙት ናቸው። ይሄ ኮሌስትሮል የሚባለው ከነዚህ ከሚያሟሙት መጠን በላይ ከፍ ሲል እነዚህ ይህንን ኮሌስትሮል ማሟሟት ያቅታቸዋል።
በዚህ ሰዓት እየዘቀጠ እየዘቀጠ ይመጣና አንድ ነገር ፈጥሮ ድንጋይ ይሆናል ማለት ነው። ስለዚህ በኋላ አብራራለሁ ምን ምን እንደሚያጋልጡን። ሐሞት ከረጢትን ጠጠር የሚሰራው ኮሌስትሮል መጠን መብዛት ከፍተኛ አስተዋጽኦ ያደርጋል ማለት ነው። ወደ ድንጋይነት እንዲጠጥር ያደርገዋል ማለት ነው።
ለሐሞት ጠጠር በሽታ ሊያጋልጡን የሚችሉ ብዙ ምክንያቶች አሉ። ቀደም ሲል ዶክተሩ ሲያብራሩ አብዛኛውን ጊዜ የሐሞት ጠጠር ሴቶች ላይ እንደሚበዛ ጠቁመዋል። በሀገራችንም ላይ በተደረገ ጥናት ከወንድ ልጅ በበለጠ በ5 እጥፍ የሐሞት ጠጠር ሴቶች ላይ ይከሰታል።
ብዙ ምክንያቶች አሉ። ዋና ዋናዎቹን ለመጥቀስ ያህል ቅድም ለማብራራት እንደሞከርኩት ሴት ላይ በጣም የተለመደ ነው። ለምን ሴት ላይ የተለመደ የሚለውን እናብራራ። ሴት ልጅ ላይ ቅድም እንዳልኩት አገራችን ላይ በተደረገው ጥናት 5 እጥፍ፣ ዓለም ላይ ባለው ጥናት 3 እጥፍ ሴት ላይ ጠጠር ከወንድ የበለጠ አለ ማለት ነው። ያ ለምን ሊሆን ቻለ ነው? አንደኛ ነገር ቅድም እንዳልኩት ጠጠሮቹ እንዳለ ብዙዎቹ cholesterol stone ናቸው። ሴት ላይ በባህሪው የሴት ልጅ አፈጣጠር ከወንድ ልጅ አፈጣጠር ሲነጻጸር ብዙውኑ fat አለ ሴት ላይ፣ ወንድ ላይ ደግሞ ብዙውኑ ስጋ ወይም muscle አይነት አለ። ስለዚህ ይሄ ብዙ fat በሚኖርበት ሰዓት እቺ fat ዋ ከሰውነታችን ወደ ኮሌስትሮል የመቀየር ደረጃዋ በጣም ከፍ ይላል። አንድ ሁለተኛ ሴት ላይ ያሉ ሆርሞኖች አሉ፣ ኢስትሮጅን እና progesterone የሚባሉ የሴትነት ሆርሞን የሚባሉት ማለት ነው። ይሄ progesterone የሚባለው ሆርሞን በባህሪው አንድ የሚያመጣው ባህሪ አለ። የሐሞት ከረጢት እንዳይኮማተር ያደርገዋል፣ እንዲላላ ማለት ነው። ከላላ የሐሞት ከረጢት በባህሪው ነገራቶችን የማዝቀጥ ባህሪ ያመጣል። ልክ አሁን ለምሳሌ አንድ እቃ ለረዥም ሰዓት ውስጡ እቃ ከተቀመጠ የሆነ ነገር ይዘቅጥበታል። የሚሄድ ነገር ከሆነ ደግሞ ጠጠር አይፈጥርም፣ ያልፋል። ልክ እንደዛ እቺ progesterone የምትባለው ሆርሞን ሴት ላይ ያለች እቺ progesterone ሐሞት ከረጢትን እንድትላላ ያደርጋታል። በምትላላበት ሰዓት ማይኮማተር ከሆነ እዛ ኮሌስትሮል እየዘቀጠ እየዘቀጠ ጠጠር የመስራት chance ኡ በጣም ከፍተኛ ይሆናል ማለት ነው። ስለዚህ ሴት በመሆን አንዱ በራሱ አንድ አጋላጭ ነው ማለት ነው። ሁለተኛ እድሜያቸው ከ40 ዓመት በላይ የሆነ፣ ቅድም እንደተናገርኩት ከ30 እስከ 60 ዓመት የተለመደ ነው። አገራችን ላይ ደግሞ 42 በሚለው 40 ዓመትና ከዛ በላይ የሆኑ ሰዎች ላይ በከፍተኛ ሁኔታ ይሄ ጠጠር አለ። ይህም የሚገናኝ የሚሆንበት ምክንያቱ ከኮሌስትሮል ጋር ይያዛል። እድሜ እየጨመረ ሲመጣ የኮሌስትሮል መጠንም ይጨምራል። ምክንያቱም እንቅስቃሴ እንቀንሳለን፣ የተለያዩ በሽታዎች ይመጣሉ። ይህ ያ ነገር የኮሌስትሮል መጠኑን ይጨምራል። የኮሌስትሮል መጨመሩ እንዲዘቅጥ ያደርገዋል። ይህ ጠጠር ይሰራል። ሌላኛው ውፍረት፣ በአጠቃላይ የትኛውም ውፍረት ወንድም ላይ ሆነ ሴትም ላይ ውፍረት ለሐሞት ከረጢት ጠጠር ያጋልጣል። ይሄም ግልጽ የሆነ ምክንያት ነው። አዎ፣ ምክንያቱም አንድ ሰው ወፍራም በሆነ ቁጥር የኮሌስትሮል መጠኑ በጣም ከፍ ይላል። ኮሌስትሮሉ ከፍ ካለ ጠጠር የመስራት chance ኡ እንደዛው ይጨምራል ማለት ነው። ሌላኛው ለሐሞት ከረጢት የሚያጋልጡ ነገሮች የምንወስዳቸው አንዳንድ መድኃኒቶች፣ ለምሳሌ በተለምዶ ሴቶች የሚጠቀሙት ይሄ oral contraceptive፣ ይሄ ኪኒን፣ የወሊድ መቆጣጠሪያ ኪኒኗ በተለይ progesterone የሚበዛባት ከሆነ ለሐሞት ከረጢት ያጋልጣል፣ ቅድም በነገርኩት ምክንያት ማለት ነው። ሌላኛው ለዚህ ነገር የሚያጋልጡን ምክንያቶች ከዘር የሚተላለፉ ነገሮች ናቸው። ዘር ጥናቶች እንደሚያመለክቱት እናቱ ወይ አባቱ የሐሞት ከረጢት ያለበት ሰው 2 እጥፍ ጠጠር የመያዝ chance ኡ በ2 እጥፍ እንደሚጨምር ጥናቶች ያሳያሉ። ስለዚህ ዘር በራሱ የተወሰነ አስተዋጽኦ ያደርጋል ማለት ነው። ስለዚህ እነዚህ ለሐሞት ከረጢት የመጋለጥ chance ኣችን በጣም ከፍተኛ ናቸው። ይሄ ለኮሌስትሮል stone ለምንለው ነው። ለሌሎቹ አይነት ጠጠሮች ደግሞ የየራሱ ምክንያቶች አሉት። ቅድም እንዳልኩ ለምሳሌ የቀይ ደም ሴል መፈራረስ፣ ለምሳሌ በእንግሊዝኛ አጠራሩ sickle cell anemia ይባላል። የማጭድ አይነት ቅርጽ ያለው ቀይ ደም ሴል ለ black stone ወይ ጥቁር ድንጋይ ለመመረት ከፍተኛ አስተዋጽኦ ያደርጋል። ሌላኛው ለሐሞት ከረጢት መጋለጥ ከፍተኛ አስተዋጽኦ የሚያደርጉት በተለያየ ምክንያት የአንጀት ኦፕራሲዮን የሚሰራላቸው ሰዎች፣ የአንጀት ኦፕራሲዮን ተሰርቶ የመጨረሻው የአንጀት ኦፕራሲዮን terminal ileum ይባላል። እሱ ነገር በተለያየ ምክንያት በቀዶ ጥገና ከተወገደ እዛች ጋር ስለሆነ ቅድም 95% ይመጠጣል ያልኩት እዛ ጋር ስለሆነ መመጠጥ ያቅቷል።
ይህ በማይመጠጥበት ሰዓት ደማችን ውስጥ bilirubin የሚባለው ኬሚካል ይጨምራል። ይህ ለጠጠር ያጋልጠናል ማለት ነው። ስለዚህ ኦፕራሲዮን አንጀት የመጨረሻው አካባቢ እና ጨጓራ አካባቢ የሚሰሩ ኦፕራሲዮኖች ለሐሞት ከረጢት መሰራት አስተዋጽኦ ያደርጋሉ ማለት ነው። ሌላኛው ለሐሞት ከረጢት ጠጠር አጋላጭ የሚባለው high calorie diet ምግብ ማብዛት። High calorie diet ማለት ካርቦሃይድሬት ወይም ስብ የበዛባቸው ምግብ ማብዛት ለኮሌስትሮል ጠጠር በከፍተኛ ሁኔታ ያጋልጣል። ምክንያቱም እነዚህ ምግቦች በምንመገብበት ሰዓት ይሄ ካርቦሃይድሬት የሚባለው ወደ ኮሌስትሮል ነው ቀጥታ የሚቀየረው። ይሄ ኮሌስትሮል መጠን ደም ስራችን ውስጥ በሚበዛበት ሰዓት ልክ ሐሞት ከረጢታችን ውስጥም ይበዛል። ይህ ይጠጥርና ይዘግጥና የሐሞት ከረጢትን ያጋልጠናል ማለት ነው። ብዙዎቹን ያወራናቸው የኮሌስትሮል stone የሚባለው። ሌላው ሀገራችን ላይ ብዙ ያልተለመደ ግን በውጭ ዓለም ላይ የተወሰነ የተለመደው ቅድም brown stone ያልነው የቡኒ ጠጠር የሚባለው ነው። እሱን በሀገራችን ሁኔታ ስናመጣው ወስፋት በሽታ የሚበዛባቸው ሰዎች ባልተለመደ ሁኔታ ከአንጀታቸው ወደ ሐሞት መውጫ ትቦ ውስጥ ይሰነቀራል። እንዲህ በሚሰነቀርበት ሰዓት ሐሞት ይጠራቀማል። ይሄ ሐሞት በባክቴሪያ ኢንፌክሽን ይጋለጥና brown stone ለሚባለው ድንጋይ ያጋልጠናል ማለት ነው። ስለዚህ brown stone የሚባለው ወይ ቡኒ ጠጠር ብዙ ነው የሚከሰተው የሐሞት ከረጢታችን በተለያየ ምክንያት ሲጠብ፣ ለምሳሌ ካንሰር በሚይዘን የያዛቸው የሐሞት ከረጢታቸው ትቦ ላይ ካንሰር ያለባቸው ወይ ከዚህ በፊት በተለያየ ምክንያት በኦፕራሲዮን ሊሆን ይችላል። ከጠበበ ይሃኛው ይጠራቀምና brown stone ይሰራል። ሌላኛው ነገር ደግሞ ቅድም እንዳልኩት ኮሶ ወይ ወስፋት እዛ ቱቦ ውስጥ በሚገባበት ሰዓት ለ brown stone ሊያጋልጠን ይችላል ማለት ነው። ሙሉ ለሙሉ ማለት በጣም ይከብዳል። ምክንያቱም ቅድም ለማብራራት እንደሞከርኩት ኮሌስትሮል፣ phospholipid እና bile salt የሚባሉት አብረው የመኖር chance ኣቸው ነው። ስለዚህ ኮሌስትሮሉ በዛ ብቻ ብለን ጠጠር ሊፈጠር አይችልም። ተያይዞም እነዛ የሚተኩት ከሆነ፣ አማሚዎቹም አብረው የሚጨምሩ ከሆነ ጠጠር የመስራት chance ኡ ይቀንሳል ማለት ነው። ግን ስናየው ኮሌስትሮል ያለባቸው በሽተኞች ኮሌስትሮል ከሌለባቸው በሽተኞች የበለጠ ጠጠር የመስራት chance ኣቸው ከፍተኛ ነው ማለት ነው።
የሐሞት ጠጠር በሽታ 80% ምልክት የለውም። ነገር ግን ምልክት ያላቸው 20% የሚሆኑት የራሳቸው የሆነ ዋነኛ ምልክት አላቸው። የሐሞት ከረጢት የሚገኘው ከጉበታችን በታችኛው ክፍል ስለሆነ በቀኝ በኩል ከፍ ብሎ ኃይለኛ የሆነ ህመም ይሰማቸዋል። እነዚህ ህመሞች አብዛኛውን ጊዜ የሚጀምሩት ከእንቅልፍ ስንነቃ እንዲሁም ቅባትነት የበዛባቸውን ምግቦች ስንመገብ ነው።
80% ጠጠር ያላቸው ሰዎች asymptomatic ይባላሉ ወይም ምልክት አልባ ይባላሉ። እነዚህ ሰዎች ያው ሕክምና ውስጥም ምንም አይነት የሚደረግላቸው ነገር የለም ምልክት እስከሌለ ድረስ። ምልክት ያለባቸው 20% የሚሆኑት ምን አይነት ምልክት አላቸው ነው? ዋነኛው ምልክታቸው ያው ሐሞት ከረጢት ቅድም እንዳልነው የሚገኘው ከጉበት ታችኛው ተለጥፎ ነው። ስለዚህ በቀኝ በኩል ከፍ ብሎ ኃይለኛ ህመም ይጀምራቸዋል። ይሄ ህመም መች መች ይብሳል ነው? ብዙውን ጊዜ የሚከሰተው ከእንቅልፍ በተኙበት ሰዓት ከእንቅልፍ ቀስቅሶ፣ ሁለተኛ ቅባት ያላቸው ምግብ ከበሉ በኋላ የቀኝ በኩል ሆድ ህመም በሚሰማበት ሰዓት አንደኛው የሐሞት ከረጢት ጠጠር ምልክት ነው እንለዋለን። እዚህ ህመም በቀኝ በኩል በተለይ ማታ ማታ ወይም ቅባት ያላቸው ምግብ ከበሉ በኋላ የሚብስ ከሆነ አንድ እንላለን። ሌላኛው በተደጋጋሚ የሚነሳው ምልክት የማቅለሽለሽ ምልክት፣ ምግብ ሲበሉ አለመመቸት፣ ሆድ መንፋት፣ ልክ ትንሽዬ ምግብ ሲበሉ ብዙ ምግብ እንደበላ ሰው ንፍት የሚያደርግ ከሆነ። ሌላኛው ነገር በተደጋጋሚ የሚያጋጥመው ማስመለስ፣ በተደጋጋሚ ማስመለስ። ይህ የሚያስመልሳቸው ነገር ሐሞት ሊኖረው ይችላል፣ ላይኖረውም ይችላል። ሌላኛው በተደጋጋሚ የሚያጋጥመን የሐሞት ከረጢት ያላቸው ሰዎች ህመሙ ከቀኝ ጎን ተነስቶ ወደ ጀርባ ነው የሚሄደው። ወደ ጀርባ ሲለውም ወደ ቀኝ ትከሻ በኩል የሚሄድ ከሆነ ይሄ typical የ gall bladder stone ወይ ዋናው ወይም በተደጋጋሚ የሚያጋጥመን የሐሞት ከረጢት ጠጠር ምልክት እንደዚህ ነው። በቀኝ በኩል ሆድ ህመም፣ ይህ ህመም ብዙውን ጊዜ ማታ ማታ ወይ ቅባት ከበሉ በኋላ መባስ፣ ህመሙ ወደ ጀርባ ወይም ወደ ቀኝ ትከሻ ይሄዳል። ህመሙ ተያይዞ ማስመለስ፣ ማቅለሽለሽ፣ ሆድ ንፍት ማድረግ ወይ በእንግሊዝኛ bloating ይባላል። ትንሽዬ እንደበሉ ሆድ ንፍት ያደርጋል። የማስገሳት ባህሪ ተያይዞ አንዳንድ ጊዜ አየር የመብዛት፣ ከሰገራ መውጫ ብዙ አየር የመብዛት ባህሪ የሐሞት ከረጢት ዋና ምልክቶቹ የሚባሉ ነው። ይሄ ዋናው ምልክት ሆነ እንጂ አንዳንድ ጊዜ ጠጠር ኖሮባቸው ለየት ያለ ምልክት ያላቸው ሰዎች አሉ። ለምሳሌ ሐሞት ከረጢት ኖሮበት ግራ ጎኑን የሚያመው አለ። ሐሞት ከረጢት ኖሮበት ቀኝ ታች በኩል ወይ ግራ ታች በኩል የሚያመው ሰው አለ። ይህ atypical symptom ይባላል፣ ያልተለመደ የሐሞት ከረጢት ምልክት። ስለዚህ አንዳንድ ጊዜ ጠጠር አለብን ተብለን ህመሙ ግን ሌላ ቦታ ሊሆን ይችላል። ያችም እንደ አንድ እሳቤ መታሰብ አለባት። Atypical symptom ወይም ያልተለመደ የሐሞት ከረጢት ምልክት ትባላለች።
የተለያዩ በሽታዎች ከሐሞት ጠጠር በሽታ ጋር ተመሳሳይ የሆኑ ምልክቶች አሏቸው። ለምሳሌ ያህል የጨጓራና የቆሽት በሽታዎች ምልክቶቻቸው ከሐሞት ጠጠር ጋር በተወሰነ መልኩ ይመሳሰላል።
ትንሽ የሚለያቸው ነገር ምንድን ነው? የሐሞት ከረጢት ያለባቸው በሽታዎች ብዙውን ጊዜ ህመሙ የሚብሰው ቅባት ያላቸው ምግቦች ከበሉ በኋላ ነው። የጨጓራ በሽተኞች ግን ማንኛውንም ምግብ የተወሰኑ ምግቦችን ሲበሉ ህመሙን ይባባሳል። እንደዚህ ነገሮችን ብዙውን ጊዜ መለየት የሚቻለው ምርመራዎችን በማድረግ ነው። በኋላ እንነጋገራለን ምን ምን ምርመራ ለሐሞት ከረጢት ያስፈልጋል የሚለው ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፕሮግራማችን አላበቃም። ሳምንት የመጨረሻውንና ቀጣዩን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።